ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ በዛሬ ፕሮግራማችን ከኮሮና ቫይረስ ጋር ተያይዞ አስገራሚና አነጋጋሪ እንዲሁም መደመጥ ያለባቸውን ጥብቅ መረጃዎች ይዘንላችሁ ቀርበናል። ከእነዚህ አነጋጋሪ ጉዳዮች አንዱ ስለ ኮሮና ወረርሽኝ ከ9 ዓመት በፊት እንደ አውሮፓውያን አቆጣጠር በ2011 በአሜሪካ ሆሊውድ የተሰራው Contagion ስለተባለው ትንቢተኛ ፊልም ነው። የሚያስገርመው ፊልሙ አሁን የዘመኑ ታላቅ መቅሰፍት ከሆነው ከኮሮና ተዋሲ ጋር የሚያገናኘውና የሚያመሳስለው ብዙ ታሪኮችን መያዙ ነው። ፊልሙ አሁን ዓለማችን ላይ ካለው ነባራዊ ሁኔታ ጋር እንዴት ሊመሳሰል ቻለ? አሜሪካስ ይህንን ፊልም ለምን ሰራችው? የፊልሙ መጨረሻስ ምንድነው የሚለውን በዝርዝር ይዘናል። በሌላ አስገራሚ መረጃም የኮሮና መድኃኒት ለማግኘት ከመንግስት ጋር እየሰሩ ያሉት ሐኪም አበበች ሽፈራው ከ7 ወር በፊት ስለ 2012 የተነበዩት ትንቢት ምን ነበር? አሁንስ የኮሮና መድኃኒት ከምን አደረሱት የሚለውን ጨምረን ለኢትዮጵያውያን በሽታውን ለመከላከል መደረግ አለበት ያሉትን ጥብቅ መልእክት።
አንዳንድ ጊዜ በሽታዎች ሲመጡ አላስፈላጊ ነገሮችን ሊያስወግዱ ነው የሚመጡት እና በጸጋ ተቀብሎ መፍትሄ መፈለግ እንጂ ደንግጦ መባነን አያስፈልግም። እንደ ጥቁር አዝሙድ፣ እንደ ኮረሪማ፣ እንደ ነጭ አዝሙድ የሆኑ ነገሮችን በሽታ ተከላካይ ስለሆኑ ቀምሞ በምግብ መልክ ከምግብ ጋር ቀይጦ መብላት።
እንዲሁም ቀጣይ ይመጣል ስላሉት አስፈሪ በሽታም የተናገሩትን መደመጥ ያለበት ጥብቅ መልእክት ይዘናል።
አሁን በቅርብ ጊዜ የሚመጣ በሽታ አለ። ሰውነት የሚቀረጣጥፍ፣ አላስፈላጊ የሆኑ ነገሮችን በሚሰሩ ሰዎች አጥንትን የሚሰባብር፣ የሚቆራርጥ፣ የቁምጥና አጎት ልጅ የሆነ በሽታ አለ እና እንደነዚህ አይነቶቹን ለመከላከል አሁን መድኃኒቱ የለንም።
ከኮሮና ቫይረስ ጋር በተያያዘ የወጡ አዳዲስ መረጃዎችን ጨምረን ወደ እናንተ እናደርሳለን። መረጃውን share በማድረግ ለዓለም ያድርሱ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ይህ ታማኝ ሚዲያ ነው። የኮሮና ተዋሲ የዘመኑ ታላቅ መቅሰፍት። በእርግጥ አማራጭ የለም። ዓለም ጭንቅ ውስጥ ናት። ሰው ማህበራዊ እንስሳ ነው ብሂል ነበር እምነቱ። እውነት የሰው ልጅ ኑሮ እድገት መሰረቱ። ዛሬ ግን ሰው ከሰው እንዳይገናኝ ምረት የለሹ ተዋሲ በየነበት። ደግሞም ግማሽ ሚሊዮኖችን እያሰቃየ 10 ሺዎችን እያረገፈ ነው። እስካሁን ድረስም 621 ሺህ ሰዎች በቫይረሱ ተይዘዋል። 28653 ሰዎች ሕይወታቸው አልፏል። 137363 ሰዎች ከበሽታው አገግመዋል። አሁንም የበሽታው ስርጭት እንደጨመረ ነው። በዓለም ዙሪያ ያሉ ዶክተሮች፣ ሳይንቲስቶችና ተመራማሪዎች መድኃኒቱንና ክትባቱን ለመስራት ሩጫ ላይ ናቸው። እስካሁን ግን የተረጋገጠ ፈዋሽ መድኃኒት አልተገኘም። በትላንትናው ዕለት ኢትዮጵያ የኮሮና መድኃኒት ለዓለም መዳን ለማበርከት ከጫፍ እንደደረሰች ተሰምቷል። ይህ እጅግ ተስፋ የሚሰጥና የሚያስደስት ዜና ነው። መድኃኒቱንም እየሰሩ ያሉት የባህል ሐኪሞች ከዘመናዊ የሕክምና ሐኪሞች ጋር በጋራ በመሆን ነው ተብሏል። የኮሮና መድኃኒት ለማግኘት ከመንግስት ጋር እየሰሩ ካሉት ሐኪሞች የባህል ሕክምና አዋቂዋ ሐኪም አበበች ሽፈራው ይገኛሉ። በትላንትናው ዕለትም ከጤና ሚኒስትሯ ጋር በመሆን አብረው መግለጫ ሰጥተዋል። ሐኪም አበበች ሽፈራው ኮሮናን አስመልክቶ እንዲህ ብለዋል። ለኢትዮጵያውያንም ጥብቅ መልእክት አስተላልፈዋል።
አንዳንድ ጊዜ በሽታዎች ሲመጡ አላስፈላጊ ነገሮችን ሊያስወግዱ ነው የሚመጡት እና በጸጋ ተቀብሎ መፍትሄ መፈለግ እንጂ ደንግጦ መባነን አያስፈልግም። ልጆችን ዲሲፕሊን ማድረግ፣ ስርዓት ማስያዝ፣ እናቶች በልጆቻቸው የት እንደሚውሉ መከታተል፣ በተለይ የደረሱ ልጆች ተቀባይ ሆነው አስተላላፊ ሊሆኑ ስለሚችሉ ጫት ቤት የሚሄዱ፣ ሺሻ ቤት የሚሄዱ፣ የፓርቲ አካባቢ የሚሄዱ ዘመናዊ ልጆችን ክትትል አድርጎ መከልከል፣ አለበለዚያ ለብቻቸው እንዲኖሩ ማድረግ፣ ቤተሰብም እንዳይበክሉ፣ ብዙ ጊዜ በእግር መሄድ፣ እንደ ጥቁር አዝሙድ፣ እንደ ኮረሪማ፣ እንደ ነጭ አዝሙድ የሆኑ ነገሮችን በሽታ ተከላካይ ስለሆኑ ቀምሞ በምግብ መልክ ከምግብ ጋር ቀይጦ መብላት፣ አቅም የሚሰጡ ምግቦችን እንደ ገብስ፣ እንደ አጃ፣ እንደ ጤፍ ያሉትን በስርዓት መመገብ፣ ሰዓትን ማክበር ነው። ከዛ በተረፈ ደግሞ ቤተክርስቲያን እንወዳለን። አሁን ከውጭ ተሳልመንም ብንመለስ እግዚአብሔር አይቀየምም። ፈጣሪ ልብን ነው የሚያየውና የተሰበሰቡ ቦታዎች፣ ለቅሶዎች፣ እነዚህን ቆጠብ ማለት ያስፈልጋል። መጠቀም ይቻላል። ብዙዎቹን እንደ ናና፣ እንደ ጭቁኝ፣ እንደ ፌጦ፣ ጤና አዳምም antiviral ናት። እሷም እንዳቅሟ አድርጎ ሞቅ ባለ ውሃ መጠጣት ያስፈልጋል። በደንብ ግን ጠቃሚ ምግቦችን መብላት ያስፈልጋል። አቅም ይፈልጋል በሽታው። ብዙ ግን የሚቆይ አይመስለኝም። ምክንያቱም ሰዎች ራሳቸውን ከቆጠቡ አይተላለፍም። መተላለፊያ ዘዴውን ነው መቆጠብ፣ መጠንቀቅ የሚያስፈልገው። በተጨማሪ ብዙ ነገሮች እናቶች ላይ ነው መተው ያለበት። በቃ ቁርስ መብላቱን ህፃኑን ወይም ትልቅም ልጅ ቢሆን መብላቱን ማረጋገጥ፣ እራት ሳይበላ እንዳይተኛ መጠንቀቅ፣ ሲስል ማዳመጥ፣ እንዳያመሹ መከልከል። አንዱ ችግር በኢትዮጵያ የኑሮ ስርዓት ውስጥ እናቶች ናቸው። ለልጆቻቸው ያጠፉትን ጥፋት ይደብቃሉ። ሲያመሹም ደብቀው ያስገባሉ። ይሄ ሁሉ ነገር ለዚህ ለኮሮና ቫይረስ መሳተፊያ ይሆናል እና በቃ ኃይለኛ እናት፣ ጎበዝ እናት ታስፈልገዋለች ለማንኛውም ልጅ። እናቶች ላይ ነው ስራው መሰራት ያለበት። ይሄ ዘመናዊውም የሚችለው አይደለም። ባህሉም ብዙ ስለተደቆሰ ከየትኛው ጫካ ይለቅመዋል። አሁን ደግሞ በዚህ በረብሻው ምክንያት በረሃ መግባት አንችልም እንጂ antiviral የሆኑ ወይም ቫይረስን ሊከላከሉ የሚችሉ ነገሮችን መጠቀም ባያድንም እንኳን ቫይረሱን ሊያዳክመው ይችላል። ደግሞ የባህል ሐኪም ስንቱን ሰው ያክማል? 80%ቱን ያክማልም እንኳን ቢባል እጽዋቱን ከየት ያገኘዋል? አጥፊ መንግስት ነው ይሄንን እንዲዳከም ያደረገው። ወደ ኋላ መለስ ብሎ ማበረታታትና ለወደፊቱም ቀጣይ የሚመጡ በሽታዎች አሉ። በየምዕተ ዓመቱ የሚቀየሩ አሉ።
በቀጣይ ይመጣል ስላሉትም አስፈሪ በሽታ እንዲህ ይላሉ።
አሁን በቅርብ ጊዜ የሚመጣ በሽታ አለ። ሰውነት የሚቀረጣጥፍ፣ አላስፈላጊ የሆኑ ነገሮችን በሚሰሩ ሰዎች አጥንትን የሚሰባብር፣ የሚቆራርጥ የቁምጥና አጎት ልጅ የሆነ በሽታ አለ እና እንደነዚህ አይነቶቹን ለመከላከል አሁን መድኃኒቱ የለንም እኛ። ብዙ ያለው ከተማ ውስጥ እንደዚህ አይነቶቹ ያንን መንግስት ክትትል አድርጎ እነሱን በአንድ ካምፕ ማስገባት፣ ካላስገባቸው ያስተላልፋሉ። እና ይሄ ብቻ አይደለም፣ ገና የሚቀጥሉ አሉ በሽታዎች እኮ አላስፈላጊ ሰዎችን የሚያስወግዱ አሉ።
መጥፎ ተግባራት ማለት ነው።
አዎ፣ የተከለከሉ ተፈጥሮ የማይፈልጋቸውን ያለ ተፈጥሮ ግንኙነት የሚያደርጉትን እንትን ሰዎች የሚጎዳ የሚሰባብር አጥንት ነው የሚበላው። ከቁምጥናው ደግሞ አንዱ አካል ነው። በዚህ ብቻ የሚመጣ ነው። የጀርባ አጥንታቸው ውስጥ ያለው ማሮ ያበላሸዋል። ከዛ በኋላ አጥንታቸውን ይቆራርጣል። የአፍንጫቸውን አሁን በፈረንጆቹ chemo ነው የሚያደርጉት። እሱ ነው ግን አያድንም። ህመሙን ለመቀነስ ነው chemical therapy የሚያደርጓቸው እና እሱ አሁን በሚቀጥለው trip ደግሞ እሱ ነው የሚመጣው። ሌላ የሚመጡ በሽታዎች አሉ ተላላፊ። ለዚህ ህዝቡን disciplined ማድረግ ያስፈልጋል። ለምን ያመሻል? ለምን ጫት ይቅማል? ለምንድን ነው ተሰብስቦ ሺሻ የሚያጨሱ? ሴቶች ልጆች ራሳቸው ያደርጋሉ። ይሄንን በጥናታችን ውስጥ እናየዋለን። እና መቆጠብ ይፈልጋል የኔ ልጅ።
ትልቁ ነገር ለእነዚህ ሁሉ መልስ ሊሰጥ የሚችለው ምንድን ነው?
መንግስት ነው። አንደኛ አሁን ኮሮናን ለማጥፋት በአዋጅ ቤተ ክህነት፣ በአዋጅ መስጊድ ይህንን ሌላ አላስፈላጊ ወሬያቸውን ትተው በአዋጅ አውጀው ጸሎት መጀመር አለበት። ልቡ ሲሰበር እግዚአብሔር ደግሞ ኃይል የማያሳፍር አምላክ አለ እዚህ ውስጥ። መድኃኒቱ እሱ ይሆናል። ከዛ ውጭ ደግሞ ማምሸት፣ ብዙ ቦታ ላይ መገኘት፣ አልባሌ መሆን እሱ ራሱ በሽታውን ያባብሰዋል። የሚወስዱት ጭስ ራሳቸውን ስለሚያስታቸው ኮሮና ያለበት ቦታ ላይ ተንቀሽቅሸው ሊሄዱ ይችላሉ። እሱን ይዘው ወደ ቤተሰብ ይዘው ሊመጡ ይችላሉ። ይሄን መተላለቅ ለማቆም አይቻልም። አለበለዚያ ለፖሊስ ማስረከብ ነው። መንግስት ደግሞ እንደነዚህ አይነት ሰዎችን ፈልጎ መያዝ ነው ያለበት። ሀገሩን ለማዳን ይሄ መደረግ አለበት።
እዛ በዚህ መካከል እንግዲህ አዲስ በሽታ ስለሆነ የሳይንስ ሰዎች፣ ምሁራን፣ የመንግስት ሰዎች ተሰብስበው ኮሚቴ አዋቅረው የባህሉንም ዘመናዊዎቹንም ግራና ቀኝ አስቀምጠው የትኛው ነው የሚሻለው እስኪ አምጡ መድኃኒት ማለት ይችላሉ። አሁን እነሱ ቢሮአቸው ውስጥ ቁጭ ቁጭ ብለው እኛ ይሄንን ቢደረግ ብለን ብንል ምንም ዋጋ የለውም። ከግፊቱ ከመንግስት ነው መምጣት ያለበት። ከመጣ በኋላ ደግሞ ቁጭ አድርጎ እኛ ቅጠል መበጠስ እንችላለን፣ ሳይንስ መሆን አንችልም። ቅጠል በጣሹ ከሳይንቲስቱ ጋር ከኬሚስቱ ጋር ተገናኝቶ ማዳን ባይችል እንኳን በሽታውን ማዳከም ይችላል። ወደዛ መግባት ነው ያለባቸው እንጂ መንግስት ያልገባበት ነገር ግለሰብ ማንም መንደር መሄድ አይችልም። እዚህ ላይ ግን ትልቅ ሚና የሚጫወቱ እናቶች፣ የሰፈር እድሮች፣ ይሄ መጠጥ ቤት፣ ጠላ ቤት ምናምን ለእነዚህ ሁሉ ፈንድ ማድረግ አለበት መንግስት። ምክንያቱም ሰርታ የምትበላ ያንን ስለሆነ ዝጊ መባል አለባት። ጫት ቤት ዝጋ መባል አለበት። ይሄ ሽሻ ቤት ዝጉ መባል አለበት። ማውራት አይደለም። ጉቦ ሲሰጠው ፖሊስ እነዚህንም እየለቀቀ የሚጫወተው አይነት ጨዋታ አይደለም። አሁን አገር ላይ ያለ ህዝብ ሊጠፋ ነውና እነዚህን መከልከል አለበት። ያን ሲሆን ፈንድ መደረግ አለበት። በተለይ ጠላ ነግዳ ለምታድረዋ፣ ትናንሽ ነገር ሰርታ ለምታድረዋ የዕለት ጉርሷ ስለሆነ እሷ ህዝብም ነው መንግስትም ማገዝ አለበት። ለሁሉም መንግስት ነው። ሳይንቲስቱ መንግስት ካልጠራው ምን ብሎ ይመጣል? እኮ በሳይንቲስቶች አሉ እኮ። ማሽኑን ማስገባት፣ የላቦራቶሪ ኬሚስቶች የሚሰሩበትን እንትን ማስገባት። እኔ ይሄ ሁሉ ሚሊዮን ብር የሚባለው ከህዝቡ ስለማይበልጥ የፈለገውንም አውጥቶ አርመን ሀንሰንም የሚጎለውን ማሟላት፣ እዛ ላይም ፓስተርም የሚጎለውን አሟልቶ ኑና እስኪ ያላችሁን ነገር አውጡ ቢበል እኔ ያለኝን እሰጣለሁ። በአቅሜ ያለኝን ብዙ ነገር አላወራም። ትንሿንም ብትሆን ግቢ ውስጥ ካሉት ውስጥ አውጥቼ እሰጣቸዋለሁ። እንደ ከኔ በላይ ደግሞ አሉ አዋቂዎች። እባካችሁ ህዝባችን ሊያልቅ ነው ብለን ከጠራናቸው ማንም ህዝብ እንዲያልቅ አይፈልግም። ህንጻው የስላሴ ነውና ይሄ ህንጻ እንዲፈርስ ስለማይፈልግ ይሰጣሉ ብዬ አምናለሁ። ግን የበለጠው ደግሞ መውደቅ ነው፣ ወደ አምላክ መጸለይ ነው፣ ምህላ ውስጥ መግባት ነው። ጾሙም ጸሎቱም በቤት ውስጥ መደረግ ነው ያለበት እና አብያተ ክርስቲያኗ ወይም ሲኖዶሱ ስራቸው ሊሆን ይገባል ማወጅ። መንግስትም አዋጁን መቀበል አለበት። አለበለዚያ ህዝብ ያለ መንግስት፣ መንግስት ያለ ህዝብ ዋጋ ቢስ ነው። ብቻውን ቤተ መንግስቱን ቢይዝ ዋጋ የለውም። ብቻውን ህዝብ ቢሆን መሪ ከሌለው ዋጋ የለውም እና ሁለቱም ተባብሮ ወደ ጸሎት መግባት አለበት። እሱ ይፈጥራል እኮ፣ ልብን ያራራል። ያላቸውን ሰዎች ይዘውት እንዲወጡ መድኃኒታቸውን ያደርጋል። ይሄ ብቻ አይደለም፣ ቀጣይም ነገር አለ፣ ይመጣል። በሽታ ሊያራግፍ ነው የሚመጣው እኮ። አላስፈላጊ የሆኑትን እንትኖች ሊያራግፍ ይመጣል። ቁጣ ነው ይሄ። ከ106 ከ105 ዓመት ቆይቶ የሚመጣ ነገር ከባድ ነው። አድጎ ነው የመጣው። ያኔ ትንሽ ነው፣ ህዝብም ትንሽ ነው። አሁን ግን አድጎ ነው የመጣው። ከዛ ደግሞ ቀጣይ ይኖራል፣ ቀጣይ ይኖራል። ለዚህ ዝግጁ መሆን ያስፈልጋል። Disciplined መሆን ያስፈልጋል። የምንታወቀው በጥሩ ሰውነታችን ነበር። አሁን ግን መጥፎ ነን እና እኩል የሚያደርግ ነገር ነው። እኔ ግን በበሽታ ደስታ ሊኖረኝ አይገባም። ግን አሁን ማንንም ስለማይተው ይሄ እኩል ቤተሰብ የሚያደርግ በሽታ ነው እና ሁሉም ሰው አስቦ የተጣላ ታርቆ ይቅርታ ተጠያይቆ ወደ ጸሎት መግባት አለበት የመጀመሪያው ስራ። ከዛ በኋላ ደግሞ መንግስት አላስፈላጊ የሆኑትን ስራዎች የሚሰሩትን ሰዎች እየመረጠ ማንሳት አለበት። ለምን እነሱ ናቸው ይዘውት የሚገቡት ወደ ቤት። ከዛ ውጭ ደግሞ ስራው በዚህ ስራ የሚተዳደሩትን ፈንድ እያደረገ ምስኪኖቹን በተለይ ትናንሽ ስራ ላይ ያሉትን፣ ገበያ ዳር ያሉትን፣ እነዚህ ጠላ አረቅ የሚይዙትን በዛች በደንብ እንኳን አያጥቡትም እሱ ስለሚጠጣ እሱን ማክሰም አለበት መንግስት።
እንዲህ አይነት ነገሮች ግን ምንድን ነው አስተምረው የሚያልፉት ነገር?
ምን ጥፋት ባዶ ያስቀራሉ። ዝም ከተባለ እኮ ዓለም ባዶ ትቀራለች ቶሎ ካልታሰበበት እንጂ ሁልጊዜ በህዳር በህዳር የሚነሱ በሽታዎች አሉ። ቶሎ በጥንቃቄ በጭሱ በምኑ በምኑ አድርገን ካላጠፋን ዘመናዊ ሆንን። ህዳር ሲታጠን ይባላል እኮ። ዘመናዊ ከመሆናችን የተነሳ እነ ቀበርቾን ረስተናል፣ እነ ግዛዋን ረስተናል፣ እነ ወገርትን ረስተናል። እጣንም አምልኮት ነው ተብሎ ቀርቷል። እንግዲያው እጣን ቫይረስ የሚያጠፋ ነው፣ ሌላ ምንም ምክንያት የለውም። እንደ መስዋዕት ተቆጥሮ ኧረ ለዛ አንጠጣም ቡና እጣን ከተጨሰ እየተባለ ሀገራችን በዚህ ምክንያት ለበሽታ ተጋልጣለች። ቅጠላ ቅጠል ነው፣ ቅጠል በጣሽ ከሆነ ጠንቋይ እየተባለ እውቀት ጠፍቷል። እና ነባር እውቀት የሀገር ሀብት ነው። ሀብትነቱ ቀርቶ ጠላት ሆኗል። ግን አሁን ሲታሰብ በግድ አንድ የሚያደርጉን ነገሮች አሉና እንግዲህ ሳይንቲስቱ ማሰብ አለበት። በቃ ሳይንስ ማህበረሰቡ ከባህሉ ጋር ሆኖ መፍጠር ያለበትን መፍጠር አለበት። ትንሽም ቢሆን ማገዝ አለበት። እናቶች ደግሞ ልጆቻቸውን በመቆጣጠር ማገዝ አለባቸው። አባቶች ደግሞ ከውጭ በሚገቡ ነገሮች መጠንቀቅ አለባቸው። ልጃገረዶች፣ ኮረዶች፣ ትልልቅ ስራ ያላቸው ሴቶች፣ ይሄ መረን ሆኗል ሀገሩ። ስለዚህ እንኳን ኮሮና ቫይረስን ልንቆጣጠረው በእነዚህ አይነት ከምናያቸው ጭፈራ ቤቶች፣ ከምናያቸው መጠጥ ቤቶች፣ ከምናያቸው አሁን institution የጥፋት institution ሆነዋል እና ከዛ መታቀብ ያለበት ይመስለኛል። በየመንደሩ ያለ እድር፣ በየመንደሩ ያለ ታላላቅ ሰው ሰብሰብ ብሎ፣ ጎረምሳውም ሰብሰብ ብሎ ስለ ሕይወት ማሰብ አለበት። ይሄንን campaign ማድረግ ነው።
ኢትዮጵያውያን በተለይም በባህል ሕክምና ከጥንት ጀምሮ የተለያዩ ፈዋሽ መድኃኒቶችን በኢትዮጵያ አፈር በበቀሉ ከተለያዩ እጽዋቶች፣ ከቅጠላቅጠሎች፣ ስራስሮችና ፍሬዎች በመጠቀም ለተለያዩ በሽታዎች ፈዋሽ መድኃኒቶችን ሰርተዋል። በታሪክም ከዚህ ቀደም ከአንደኛው የዓለም ጦርነት በኋላ እንደ አውሮፓውያን አቆጣጠር በ1918 ከስፔን የተነሳው Spanish flu የተባለ አደገኛ ወረርሽኝ በዓለም ዙሪያ እስከ 100 ሚሊዮን የሚቆጠሩ ሕይወቶችን ቀጥፏል። ይህንን በሽታም በጊዜው ኢትዮጵያውያን በባህላዊ መድኃኒት ቀማሚዋ ወይዘሮ ዘነበች አማካኝነት በቀይ ሽንኩርትና ባረቄ ከወረርሽኙ መትረፋቸውንም ታሪክ ያውሳናል። አሁንም ዓለምን እያስጨነቀ ያለውና የሰዎችን ሕይወት እየቀጠፈ ያለውን እስካሁንም መድኃኒትና ክትባት ያልተገኘለትን የኮሮና ወረርሽኝ ድራሹን ለማጥፋት ኢትዮጵያ ትልቅ ነገር እንደምታበረክት ይጠበቃል። እስካሁንም ድረስ መድኃኒቱ ሙከራዎቹን አልፎ ተስፋ በሚሰጥ ሁኔታ ላይ እንደሚገኝ ተነግሯል። በሌላ አስገራሚ መረጃም ከ9 ዓመት በፊት እንደ አውሮፓውያን አቆጣጠር በ2011 በአሜሪካ ሆሊውድ የተሰራው Contagion የተባለው ፊልም አሁን ዓለማችን የገጠማትን አይነት ወረርሽኝ ሲከሰትባት አሳይቶናል። ፊልሙ አሁን ካለው የዓለማችን ነባራዊ ሁኔታዎች ጋር ብዙ የሚያመሳስሉት ጉዳዮች አሉ። በአሜሪካዊ ዳይሬክተር ስቲቭ ሶድበርግ የተሰራው ይህ ፊልም የ1 ደቂቃ ከ46 ደቂቃዎች ርዝማኔ ያለው። ፊልሙም እንደ ኮሮና አይነት ወረርሽኝ እንዴት እንደተነሳ፣ እንዴት እንደሚሰራጭና ዓለምን ሲያስጨንቅ ያሳያል። ይህ አነጋጋሪ ፊልም እንዴት ሊሰራ ቻለ?
ፕሮዲሰር ነን ወይም ዳይሬክተር ነን የሚሉ፣ ጸሐፊ ነን የሚሉ ሰዎች አያውቁትም። ታሪኩ ይነገራቸዋል። በዚህ በዚህ መልኩ ስሩ ተብሎ እነሱ መስራት ነው ስራቸው፣
ጽፈው መስራት
ማቅረብ ነው። ግን ታሪኩ የሚነገራቸው ይሄ part እንዲህ መሆን አለበት፣ ይሄን ክተቱ የሚላቸው ግን ሌላ አካል አለ።
አለ።
ከሆነ አመት በኋላ የሚከሰተውን ይላሉ። 1000 ፊልሞችን አውጡ ቢሉ ለ1000 ፊልሞች ልንነግራቸው እንችላለን አድማጮቻችን። ይሄኛው ፊልም ያው ከወቅቱ ጋር መገናኘቱ ነው። ለምሳሌ ፊልሙ ከቻይና እንደተነሳ ነው በሽታው የሚያሳየው ፊልሙ ላይ።
የሚያሳየው።
ኮሮና ከየት ነው የተነሳው?
ከቻይና።
ፊልሙ ላይ ደግሞ ምን ይላል መሰለ? ይሄ ማሳል፣ ማስነጠስ፣ ትኩሳት የበሽታው ባህሪ ነው።
ባህሪ ነው።
ስለዚህ ይሄ ኮሮና ምንድን ነው?
አዎ፣ ይሄንን ምልክቶች ያሳያል ኮሮና።
አዎ፣ ፊልሙ ላይ በበሽታው በቫይረሱ የተጠቃ ሰው ማንኛውንም እቃ ሲነካ ይተላለፋል።
ይተላለፋል።
አዎ፣ ዋነኛውም ፊልሙ ላይ መተላለፊያውን መንገድ ይሄ በንክኪ ነበር።
ይሄ ነው፣ በንክኪ ነው።
አሁንም ቫይረሱ የሚያሳየው ይሄ ነው። የመተንፈሻ አካል ነው የሚያጠቃው። በሽታው የሚያጠቃው ይህንን ነው። ሌላው በጣም ፊልሙ ላይ ከሚገርሙኝ ነገሮች መካከል ማለት ነው ቻይናዊን ወክሎ የሚሰራ አንድ character አለና ሲናገር ማለት ነው፣ በአደባባይ ሆኖ ሲናገር በሽታውን ያመጣችው አሜሪካ ናት ብሎ ይናገራል። እኛ አይደለንም ቻይናዎች፣ አሜሪካ ናት ይላል። አሁንስ ቻይናዎች ምንድን ነው ያሉት?
አሜሪካ ነች እያሉ።
አሜሪካ ናት ያመጣችው። ትራምፕ የቻይና በሽታ ነው ጭራሽ ብሏል። ቻይናዎች ደግሞ አሜሪካዊ ወታደር ነው ያመጣብን ብሎ ነው የሚናገሩት።
ቻይናዎች
ፊልሙ ላይም ቻይናዊ እንደዛ ብሎ ይናገራል። በጣም በሚገርም ሁኔታ።
በጣም የሚገርም ነው።
አዎ፣ ሌላው ልጨምርልህ፣ ትምህርት ቤቶች ይዘጋሉ፣ ሱቆች እንደዚህ እንደዚህ ይዘጋሉ። ፊልሙ ላይ አሁንም ዓለም ላይ ያሉ እንዳለ ተዘግተዋል።
እየተዘጉ ነው።
አዎ። ሌላው ፊልሙ ላይ የዓለም ጤና ድርጅት ዳይሬክተር ጥቁር ሰው ነው።
አዎ፣ ጥቁር ሰው ነው።
አሁን ማን ነው?
ጥቁር ነው። አሁን ቴዎድሮስ አድሃኖም።
ዶክተር ቴድሮስ አድሃኖም ናቸው። ፊልሙ ላይም ጥቁር ነው የሚያሳየው።
በጣም የሚገርም ነው።
ፊልሙ በተሰራ አመት የዓለም ጤና ድርጅት ጥቁር መሪ አልነበረውም፣ ነጭ ነው እንጂ።
አልነበረውም። አዎ፣ ነጭ ነው የነበረው።
ምን አስበው ነው? ፊልሙ በዛ አመት ነው የተሰራው። ገብቶሃል አይደል?
የመጀመሪያውም ጥቁር ይመስሉኛል ዶክተር ቴድሮስ እኮ አይደል የዓለም ጤና ድርጅትን በመምራት የመጀመሪያውም ጥቁር ይመስሉኛል።
አዎ አዎ። ግን ምንድነው ፊልሙ ላይ ዋናው ሀሳቡ በዛ ዘመን ጥቁር አልነበረም መሪ፣ ግን ጥቁር አድርጎ ነው የሰሩት።
አልነበረም። አዎ፣ ጥቁር አድርገው ነው የሰሩት አሉ።
አሁን ቴድሮስ አድሃኖም አሉ።
አዎ፣ የኛ ልጅ ማለት ነው።
ገብቶሃል አይደል? አዎ። ሌላው በፊልሙ ላይ ደግሞ ቫይረሱ ሲነሳ ከሌሊት ወፍ ላይ በተቆረጠ ዛፍ እንዲህ መነሻ የሌሊት ወፍ ሆኖ ነው ፊልሙ የሚጀምረው ማለት ነው።
አዎ አዎ፣
እና በሽታው እያለ ወደ ምግብ ቤት ገብቶ ያ የሌሊት ወፍ ወደ አሳማዎቹ እንዲህ እያለ ነው የሚሄደው።
የሚሄደው
በሽታውም የተነሳው ከዚህ ነው።
ከዚህ ነው።
አዎ ከእንስሳቶች ነው።
በጣም በጣም የሚገርም ነው።
እና ብዙ ነገሮችን ማንሳት ይቻላል። እና ይሄንን በሽታውን ደግሞ እንዴት እንደሚከላከሉ ሲያሳዩ እጅ በመታጠብ፣ አፍን በመሸፈን፣ ከሰው ርቀት በመጠበቅ ፊልሙ ላይም ደግሞ ያሳይሃል።
ፊልሙ ላይ ይሏል
አሁን እኛ ተራራቁ፣ እጅ ንሱ የምንለውን ነገር ፊልሙ ላይም ያሳይሃል።
ምናምን ነገር።
እቺን ነገር ወደኛ እናምጣት።
አዎ
ይሄ ፊልሙ ሆሊውድ የሰራው ነው ከ9 ዓመት በፊት።
በጣም።
ከ9 ዓመት በፊት ያለውን እንተውና ከ7 ወር በፊት ሐኪም አበበች ለምሳሌ እሳቸውን እንጥቀስ።
አዎ
ብዙዎቻችን የሚያውቋቸው ስለሆነ ብንናገርም የሚያምኑን እሳቸውን ስለሆነ ማለት ነው።
አዎ
እሳቸው ጄቲቪ ላይ ቀርበው 2012 ከፍተኛ የሆነ በሽታ ይመጣል፣ በተለይ ወንዶችን የሚያጠቃ ህመም፣ ሱሪያችሁን ዝቅ አድርጋችሁ እየተንዘላዘላችሁ የምትሄዱ ወንዶች ወየውላችሁ፣ ከጁፒተር የሚነሳ ከፍተኛ የሆነ በሽታ ይመጣል፣ ወረርሽኝ ይመጣል የሚል ነገር ነበረ።
አዎ፣ በጣም የሚገርም ነው። በጣም የሚገርም ነው።
ይሄ እሳቸው ነው።
አዎ፣
በሽታው እውነት ወንዶችን የሚያጠቃ ነው ወይ ብለን ደግሞ የዓለም ጤና ድርጅት ያወጣውን ይሄ በበሽታው ምን ያህል ሰው ምን ደም type ከፋፍለን ስናየው በሽታው የሚያጠቃው በብዛት ወደ መግደል የሚያደርሰው ለምሳሌ በቻይና 2.8% የሚሆኑ የሞቱት ወንዶች ናቸው።
ወንዶች ናቸው፣
1.7% ደግሞ በሴቶች ነው፣ ሴቶች ናቸው ያለፉት።
ሴቶች ናቸው።
ስለዚህ ወንድ ላይ ነው አብዛኛው።
አዎ
በጣሊያን ደግሞ አሁን አብዛኛው ጣሊያን ነው።
አዎ፣
71% ወንዶች ናቸው የሞቱት።
ወንዶች፣ አዎ፣ አዛውንቶች ወንዶች፣
አዎ አዛውንቶችም ወጣቶችም ሞተዋል።
ወጣቶችም ሞተዋል።
71% ግን ወንዶች ናቸው ነው።
ወንዶች ናቸው። አዎ፣ በጣም የሚገርም ነው።
ከዛ ውስጥ 29% ብቻ ናቸው ሴቶች ለሞት ምንድን ነው ለሞት
የተቃረቡት ነው የሞቱት የተዳረጉት ነው
የሞቱት። አዎ ይሄ እንግዲህ በዚህ ዓመት ወንዶችን የሚያጠቃ ከፍተኛ በሽታ ይመጣል ብለው ነበረ።
ብለው ነበረ።